አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። ጉዳያችን የተሰኘው ፕሮግራም በተለይ ከወቅታዊ ክስተቶች ጋር ተያይዞ አዳዲስ መረጃዎችን ወደ እናንተ ማድረሱን አሁንም ቀጥሏል። እስቲ እንግዲህ ከዚህ ከሞጣው ክስተት ጋር ተያይዞ ከህዳር 24 እስከ ታህሳስ 21 የተለያዩ ክስተቶች ነበሩ። እነኚህን ክስተቶች በተናጠል እንመለከታቸውና በኋላ ላይ ደግሞ በነገው ዕለት ጁሙአ በተለያዩ ሀገራት የተቃውሞ ሰልፍ ይደረጋል። ከዚህ ከተቃውሞ ሰልፍ ጋር ተያይዞ በተለያዩ ሀገራት ሰልፍ በሚወጣባቸው ሀገራት ያሉ ወንድሞች ጋር የስልክ ቆይታ ይኖረናል። በተለይ አማራ ክልል ላይ በባህር ዳር ሊደረግ የታሰበውን ሰልፍ ለማደናቀፍ እንደዚሁም በቤተ ክርስቲያን ላይ ድንጋይ በመወርወር እነሱ ናቸው ሙስሊሞች ናቸው የወረወሩት ለማስባል እንቅስቃሴ እያደረጉ ያሉ ሰዎች እንዳሉ በሰማን ጊዜ አፈርን። ይህንን መረጃ ቀድመን በማሳወቅ በሰልፉ ላይ የሚወጡ ሙስሊሞች ከባድ ጥንቃቄ ማድረግ እንዳለባቸውና ቤተ ክርስቲያናትን ጥበቃ ማድረግ እንዳለባቸው፣ ለቤተ ክርስቲያን ከለላ መሆን እንዳለባቸው ማሳሰብ ስላለብን ይህንን ፕሮግራም መስራት ወደድን። የመጀመሪያ አድርጌ መጠው ህዳር 24 እስከ ታህሳስ 21 ያሉ ክስተቶች በአማራ ክልል ላይ ምን ይመስሉ እንደነበሩ በመጠኑ የሚቃኝ ነገር ነው ወደ እናንተ ማደርሰው። ከዚያ በመቀጠል ደግሞ በቅርቡ በተለያዩ ሚዲያዎች በተለይ ተወዳጁ ኡስታዛችን አህመዲን ጀበል ቀርቦ የተለያዩ interview ዎችን ከሰጠ በኋላ በርከት ያሉ ሙስሊም ያልሆኑ ማህበረሰብ በኡስታዝ አህመዲን ጀበል ላይ ምን አይነት አስተያየት ሰጡ የሚለውን ከ social media ላይ ቀንጨብ ቀንጨብ እያረኩ አነብላችኋለሁ። ህዳር 24 2012 የአማራ ወጣቶች ማህበር በምስራቅ ጎጃም ሞጣ ከተማ ለሚገኙ ሙስሊም ነዋሪዎች ከዚህ በኋላ በሰንበት ቀን ስራ መስራትም ሆነ ንግድ ሱቅ መክፈት አይቻልም የሚል ትዕዛዝ ማስተላለፍ ጀመሩ። ህዳር 28 2012 በአማራ ክልል በአብያተ ክርስቲያናት ሙስሊሞች ሊያጠቋችሁ ነው የሚል ግጭት ቀስቃሽ የተቀነባበረ ጥናታዊ ፊልም በማህበረ ቅዱሳን አማካኝነት በፕሮጀክተር እየታየ መሆኑ ይህም ስጋት ውስጥ እንደከተታቸው የክልሉ ሙስሊም ነዋሪዎች ለተለያዩ ሚዲያዎች ገለጹ። ታህሳስ 7 2012 በሞጣ ከተማ ማርዘነብ ሆቴል ጨምሮ በሙስሊሞች ሱቅና ቤት የተከራዩ ክርስቲያኖች ለቀው እንዲወጡ በአማራ ወጣቶች ማህበር አባላት ተነገራቸው። ታህሳስ 10 2012 ከቀኑ 11 ሰዓት ጀምሮ ሙስሊሞችና መስጂዶችን የሙስሊም ንብረቶችን ዓላማ ያደረገ ጥቃት በሞጣ ከተማ ተጀመረ። ጥቃቱ እስከ ምሽቱ 3 ሰዓት ድረስ ቀጥሎ ነበር። ልዩ ኃይል መግባት እንዳይችል ቀደም ብሎ መንገድ በድንጋይ የመዝጋት ስራ ተሰራ። ታህሳስ 12 2012 የሞጣን አራት መስጂዶች ከ300 በላይ የሙስሊም ሱቆች፣ ተሽከርካሪዎችና ሆቴል እንዲቃጠል የተደረገውን ጥቃት በመቃወም ድንገተኛ ሰልፍ በበርካታ የኦሮሚያና አማራ፣ አፋር፣ ደቡብ ህዝቦች፣ ሐረር፣ ሶማሌ ክልሎች እንዲሁም በድሬዳዋ ከተማ ሰልፍ ተካሄደ። ታህሳስ 15 2012 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ክስተቱን አስመልክቶ ጠንካራ ጋዜጣዊ መግለጫ አወጣ። ባወጣው መግለጫ ለአማራ ብሔራዊ ክልል መንግስት አምስት አፋጣኝ ምላሽ የሚሹ ያላቸውን ጥያቄዎች እስከ ታህሳስ 22 ድረስ እንዲመለሱለት አቀረበ። ታህሳስ 17 2012 የሞጣን ጥቃት በመቃወም ከ60 በሚልቁ ከተሞች ሀገር አቀፍ ሰልፍ ተደረገ። በድምጻችን ይሰማ የተጠራው ይህ ሰልፍ ከትግራይ ክልል ውጪ በሁሉም ክልሎች የተካሄደ ነበር። ታህሳስ 19 2012 በሐረር ጉባኤ ያካሄደው የክልል መጅሊስ ምክር ቤቶች የፌዴራል መጅሊስ ያወጣውን መግለጫ እንደሚደግፉ ገለጹ። አሁንም ታህሳስ 19 2012 ማህበረ ቅዱሳን በጁማ ቀን ተቃውሞ ተይዞ የነበረውን የመፈክር በፎቶሾፕ ፎቶን በመቀሸብና ኢማም አህመድ የሚለውን በአልባግዳዲ በመተካት ሙስሊም ህዝብ የአሸባሪ ድርጅት አይኤስኤስን እንዲቀላቀሉላቸው አልባግዳዲን ፎቶ ይዘው የወጡ አስመስሎ በቴሌቪዥን አስተላለፈ።
ታህሳስ 21 በቁልቢ ገብርኤል ምክንያት ተራዝሞ የነበረው የድሬዳዋ ከተማ እና ሌሎች ከተሞች ሰልፍ ተከናወነ። እንግዲህ እነዚህ ቀደም ሲል እንደገለጽኩላችሁ ከህዳር 24 እስከ ታህሳስ 21 ድረስ በአማራ ክልል በተከሰተው ክስተት ዙሪያ የነበሩ ጉዳዮች ናቸው። በተለይ ታህሳስ 21 የተደረገውን የተቃውሞ ሰልፍ በምንመለከትበት ጊዜ ሙስሊሙ ምን ያህል ሆደ ሰፊ፣ ምን ያህል ሰላም ወዳድ መሆኑን የሚያስመሰክር ነው። ቁልቢ ገብርኤል በ19 ስለነበረ ነው መራዘም አለበት በዓሉ እንዳይረበሽ የሚል የድሬዳዋ አካባቢ ነዋሪዎች አስበው ቀኑን አሸጋግረው በቀጣዩ ቀን ማድረጋቸው ምን ያህል ሰላም ወዳድ መሆናቸውን ያስመሰክራሉ። ታህሳስ 22 ወይም ትላንትና ያለፈው ቀን እንግዲህ መጅሊስ የሰጠው የመጨረሻው ቀነ ገደብ ነው። በዚህ ገደብ እንግዲህ የተላለፈ ምላሽ ይሰጥባቸው ተብሎ የተነገሩ ነገሮች አሉ። ከክልሉ መንግስትም ይሁን ከፌዴራል መንግስት ምንም አይነት ምላሽ እስካሁን ድረስ እንደሌለ ነው የተነገረው። በዛሬው ዕለት መጅሊሱ በዚህም ጉዳይ አስመልክቶ መግለጫ እንደሚሰጥ መረጃዎች ደርሰውናል። ይሄ መግለጫ እንደደረሰን የተወደዳችሁ ተመልካቾቻችን በቀጥታ ወደ እናንተ የምናደርስ መሆኑን ከወዲሁ ልናሳውቅ እንወዳለን። በተረፈ በቅርቡ በተለይ ኡስታዝ አህመዲን ጀበል በተለያዩ ሚዲያዎች ብቅ ማለቱን ተከትሎ የተለያዩ አስተያየቶች በኡስታዝ አህመዲን ጀበል ላይ የመጡ ነው። ሙስሊም ያልሆኑ አካላት የሰጧቸውን መረጃዎች እስቲ ጥቂቱን እንጠቁማችሁና ወደ ስልኩ እንሄዳለን። ይህ ሰው በእውነት ሚዛናዊ፣ እውቀት ያለው፣ ለኢትዮጵያ መልካም የሚያስብ ሰው መሆኑን ተገንዝቤያለሁ። በቃለ ምልልሱ እንደተረዳሁት የቤተ ክርስቲያንም ሆነ የመስጊድ ቃጠሎ በእኩል ተቃውሟል። ደግሞ ጨዋ ኢትዮጵያዊ መሆኑን ተረድቻለሁ። የሚወራበት አሉባልታ ውድቅ አድርጌዋለሁ። ሳላውቅ በጥርጣሬ ማየቴን አግባብ እንዳልሆነ በቃለ ምልልሱ ሆነ ሀብታሙ አያሌው ከተናገረው ተረድቻለሁ ያለ አንድ ሙስሊም ያልሆነ የፌስቡክ ተጠቃሚ የጻፈው ነው። ሌላኛው አንተ ንጹህ ሰው ኢትዮጵያዊ ነህ። አንተን ለማድነቅ ግድ ሙስሊም መሆን አይጠበቅብኝም። ሚዛናዊነት፣ ማስተዋል፣ እርጋታክ በጣም ደስ ይላል። በዚህ አጋጣሚ ሰሞኑ በተናፈሰው ወሬ እኔ በግሌ የተሳሳተ አመለካከት ነበረኝ። ለዚህም ይቅርታ ጠይቃለሁ። አሁን ባለንበት ውጥንቅጥ በወጣ ሀገር ላይ እንዲህ አይነት አስተዋይ ሰው፣ የተማረ ኃይል ያስፈልገናል። ትላንትም ዛሬም ሙስሊምና ክርስቲያን አንድ ነን። ብዙ ጊዜ ሊለያዩን አስበው አልተሳካላቸውም፣ ወደፊትም አይሳካላቸውም። ሌላኛው አስተያየት ሰጪ ነበር በኡስታዝ አህመዲን ጀበል ላይ። እውነተኛ ኢትዮጵያዊ፣ ድሮም አከብረሃለሁ፣ አሁንም ጀግና ነህ። ሌላኛው ደግሞ ከሰጡ አስተያየት ነው። አሁንም ወደ ቀጣዩ ስናልፍ የሚገርም ነገር የምንሰማው ሌላ እውነቱ ሌላ፣ በተለይ ብሎ አንድ የኦርቶዶክስ አካባቢ ላይ ያለን የዲያቆን ስም በመጥቀስ እግዚአብሔር የስራህን ይስጥህ ብሏል። በአህመዲን ጀበል ላይ የተሰማውን ሲናገር ሌላኛው ወንድም ትክክለኛ ለሀገር ሀሳቢ የሆነ ሰው ነው። የምር ስለሱ ከምንሰማው በተቃራኒ ነው የሰማሁት። ነገሩ ወሳኝ ሰው መሆኑን እንድረዳ አድርጎኛል። ሌላኛው ትክክለኛ የፍትህ ሰው ሆኖ አግኝቼዋለሁ። ደግሞ ሌላኛው ከዛሬ ጀምሮ አንተ ላይ የነበረኝን የተሳሳተ አመለካከቴን ቀይሬዋለሁ። ረጅም እድሜ ከጤና ጋር ይስጥህ ውዱ አህመዲን ጀበል። ይሄ እንግዲህ ሙስሊም ያልሆኑ ወገኖች ኡስታዝ አህመዲን ከሰጠው ቃለ ምልልስ ተነስተው ምን አይነት ሰው እንደሆነ መረዳታቸውን የገለጹበት ነው። በተለያየ ጊዜ እንደዚህ ስለ መብቱ የሚታገል፣ ታሪክን የሚያቅ ሰው ሲገኝ እንዲገፋና ሌላ ስም በራሱ ላይ እንዲለጠፍበት፣ ህዝበ ሙስሊሙም እንዲጠላው ትልቅ አጀንዳ ተቀርጾ ይሰራል። ብዙ የገንዘብ ፈሰስ ተደርጎ ያን ሰው ከጨዋታ ውጭ ለማድረግ ይሞከራል። ቢቻል ማሳሰር፣ ከተቻለ ማስገደልም ሙከራ ይደረጋል። ይሄ ሁሉ ጊዜው ያለፈበት ኋላ ቀር አስተሳሰብ ሆኗል። እውነት ተደብቆ አይቀርም። ኡስታዛችን ኡስታዝ አህመዲን ጀበል እናመሰግናለን። በቀጥታ እንግዲህ አንዳንድ ስልኮችን እየደወልኩኝ እዚህ አማራ ክልል ላይ ስላለው እንትን ነው የምንመለከተው፣ ሰልፍ ነው የምንመለከተው። በነገው ዕለት በደማቅ ሁኔታ ወደ ባህር ዳር ከተማ የሞጣ መስጂዶችና በርካታ ንብረቶችን መውደም ተከትሎ ሰልፍ ይደረጋል። ይሄንን ሰልፍ ለማደናቀፍ ከክልሉ መንግስት ጀምሮ በርካታ ሙከራዎች ተደርጓል። ነገር ግን መስጂዶች የጋራችን ናቸውና ተቃውሞ ጀምረዋል። አንድ ስልክ በቀጥታ አንድ ወንድም አለ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንደምን አለ?
አልሐምዱሊላህ ሰላም ነኝ።
በባህር ዳር ከተማ ነው አሁን ያለኸው?
ሄሎ።
አሁን ያለው በባህር ዳር ከተማ ነው አይደል? Hello፣
ይቆራረጣል ዲኑ።
እሺ፣ አሁንስ አይሰማም?
እሺ፣
ይሰማሃል?
አሁን ደህና ነው፣ ይሰማኛል።
መልካም። በደንብ የሚሰማህ ከሆነ ጥሩ ቦታ ላይ ከሆንክ ማውራት እንችላለን። አሁን ያለህበት ከተማ ባህር ዳር ውስጥ ነው አይደል?
አዎ፣ ባህር ዳር ውስጥ ነኝ።
በባህር ዳር ከተማ በነገው ዕለት አንድ የተቃውሞ ሰልፍ እንዳለ እየተነገረ ነው። እስቲ ስለ ሰልፉ አጠር አድርገህ ንገረን።
አዎ፣ ሰልፍ ለማድረግ ስራዎች እየተሰሩ ነው።
እሺ።
የሰልፉ ዋና ዓላማ እናንተም እንደምታውቁት በአማራ ክልል በተለያዩ ቦታዎች በተለያየ ጊዜ እንዲሁም በምስራቅ ጎጃም ዞን በሞጣ በ10/04/2012 ላይ በተቃጠሉ መስጊዶች፣ በተቃጠለው ቅዱስ እና በተዘረፉት እና በወደሙት የሙስሊሞች ሀብትና ንብረት፣ በጥቃቱም ጉዳት በደረሰባቸው ሙስሊሞች ላይ እና አጠቃላይ እንዲሁም ከዛም በባህር ዳር ከተማ በሚፈጠሩ የመልካም አስተዳደር ችግሮች ዙሪያ ነው ሰልፉ የሚያጠነጥነው።
እሺ።
የጠቀስኩልህ አካሎች የደረሰባቸውን ሁለንተናዊ ጉዳት ከጎናችን ነን ለማለት እና በተለይ ለሚመለከተው የመንግስት አካል
መልእክት ለማስተላለፍ።
አዎ፣ መልእክት ለማስተላለፍ ነው የሰልፉ።
እንደው ሰልፉን ህጋዊ ለማድረግ ምን አይነት እንቅስቃሴ አድርጋችኋል? ህጋዊ ሆኖላችኋል ወይ?
ሰልፉ ሲጀመር ሰላማዊ ሰልፍ ነው። ሰላማዊ ሰልፍ ህገ ወጥ የሚያደርገው ነገር የለም።
ምክንያቱም ከስሙ ስንነሳ ሰላማዊ ሰልፍ ስለሆነ።
አዎ፣ ሰላማዊ ሰልፍ ስለሆነ መብትም ስለሆነ ህገ መንግስቱም accept ያደረገው መብትም ስለሆነ።
እሺ።
ግን በዚህ ብቻ ቁጭ አላልንም እኛ። ለሚመለከታቸው የመንግስት አካላት ሰልፉን አሳውቀናል በደብዳቤ። የሰልፉን መንፈስና የሰልፉን ቀንና ቦታ ሳይቀር ለሚመለከታቸው አካላት አሳውቀናል። በአካልም ሰልፍ አስተባባሪ ኮሚቴ discuss አድርጓል ከሚመለከታቸው የጸጥታ አካላት ጋር በአካልም ውይይት አድርጓል እና አስፈላጊ የሆኑ ዝግጅቶች በእነሱም በኩል እንዲደረግ፣ አስፈላጊ የሆኑ ዝግጅቶች በማህበረሰቡም በኩል እንዲደረግ እና ሰልፍ አስተባባሪ ኮሚቴው እንደውም በወረዳው እስልምና ጉዳዮች መሰራት ያለባቸው ስራዎች እንዲሰሩ Assignment ኦች ተሰጥተው ዝግጅቶች ተደርገው ነው።
ተደርጓል።
በዚህ መልኩ ነው የተካሄደና እኛ የምናምነው እውቅና የማሳወቁን ስራ የተሰራበት ሰልፍ እንደምናካሄድ ነው።
በጣም ጥሩ። አንዳንድ ጭምጭምታዎች ወደ ባህር ዳር አካባቢ እየደረሱን ነው። በዚህ ሰልፍ ተጠቅመው ቤተ ክርስቲያን ላይ ድንጋይ በመወርወር የሰልፉን አቅጣጫ ማስቀየር እና ይሄንን ጉዳይ ያደረጉት ሙስሊሞች ናቸው ለማለት የተዘጋጁ ኃይሎች እንዳሉ መረጃዎች እየደረሱን ነው። ይሄንን ለመከላከል እናንተ ምን ደረጃ ድረስ ሄዳችኋል?
እንግዲህ formally የሰማነው ነገር የለም።
እሺ።
ለሁሉም ግን እንደዚህ አይነት ነገሮች ሊኖሩ ስለሚችሉ በሚል እሳቤ ኮሚቴው ከተቋቋመ ጀምሮ ሰፋፊ ስራዎችን ሰርቷል፣ ዝግጅቶችን አድርጓል። በተለይ በተለይ ሰልፍ አስተባባሪ ወጣቶችን መልምሎ ስልጠና ሰጥቷል። የተለያዩ አደረጃጀቶች ተመስርተዋል እና ሰልፉን ሊመሩ ሊያስተባብሩ የሚችሉና ከጸጥታ አካላት ጋር ተናበው ሊሰሩ የሚችሉ 1300 በላይ ወጣቶች ሰልፉ ላይ actively participate ስለሚያደርጉ environment ኡን scan ያደርጋሉ
በጣም ጥሩ። በጣም ጥሩ።
እና ይጠብቃሉ ብለን ነው የምናስብ። በዋናነት ግን ለመንግስትም በማሳወቂያ ደብዳቤ የገለጽነው ሰልፍ ላይ የሚሳተፉ የህብረተሰብ ክፍሎችን መጠበቅና ከለላ መስጠት የመንግስት ስራ ነው፣ የመንግስት ኃላፊነት ነው።
ኃላፊነት ነው።
ይሄን ኃላፊነት መንግስት እንዲወስድ ጥያቄ ቀርቦለታል።
በጣም ጥሩ። በጣም ጥሩ።
ግን ማህበረሰቡ ሰላሙን ማስጠበቅ የእሱ ስራ ስለሆነ ሙስሊሙ ማህበረሰብ በተለይ እዚህ ላይ ትኩረት ሰጥቶ አካባቢውን በጥንቃቄ እንዲሰራ፣ ሌሎች አካላት ክፍተት እንዳይሰጥ መረጃዎች እየተሰራጩ ነው፣ መልዕክቶች እየተላለፉ ነው።
መቃኘት መከታተል አለበት ነው። በጣም ጥሩ። እስቲ ስለሚነሱ መፈክሮች ጥቂት በለኝ፣ ያለን ሰዓት ስለሚገድበን አጠር አጠር እያደረግን እንድንሄድ።
Besides that በዋናነት ይዘታቸውን እና የምታዩቸውን የሚሆን በኮሚቴው የተመረጡ በርከት ያሉ ሞጣ ላይ የደረሱ፣ ክልሉ ላይ የደረሱ፣
እሺ። ምንም አይነት ተንኳሽ ነገሮች የሌሉባቸው ናቸው። ሌሎች ሃይማኖቶችንም ሌላም ነገር የሚነካ የለባቸውም።
አዎ፣ በጣም ሰላማዊ፣ በጣም ሰላማዊ። We believe that ይሄ ላይ፣ በፍትህ ላይ እና በእምነት ነጻነት ላይ የተደረገ ጥቃትና ትንኮሳ ስለሆነ በዚህ ዙሪያ የሚያጠነጥኑ ናቸው። በአብሮነት ላይ የተደረገ ትንኮሳ ስለሆነ በዚህ ዙሪያ የሚያጠነጥኑ ናቸው እንጂ የሌሎችን እምነት የሌሎችን ክብር የሚነካ በፍጹም አይደለም።
በጣም ጥሩ። ስንት ሰዓት ይጀምራል ሰልፋችሁ? ስንት ሰዓት ይጠናቀቃል? ይሄንን ፕሮግራም እንግዲህ ባህር ዳር ያለ ሙስሊም ይከታተለዋል እና መረጃ እንዲኖረው ስንት ሰዓት ትጀምራላችሁ? መነሻችሁ የት ነው? ስንት ሰዓት ትጨርሳላችሁ?
ጥሪ የተደረገው ከጧቱ 2 ሰዓት ጀምሮ ነው።
የት ይመጣል ሰው?
ከጧት ሰላም በር፣ ትልቁ ሰላም በር መስጊድ መገናኛ ነው።
እሺ።
ከዛ ተነስተን ወደ ተለያዩ አቅጣጫዎች ጉዞ ይደረጋሉ። በኋላ የሚገለጽ ነው የሚሆነው።
የእግር ጉዞ ይኖራችኋል። እሺ፣ ማስተላለፍ የምትፈልገው መልእክት ለሰልፈኞቹም ለመላው ይህንን ፕሮግራም ላይ የሚከታተሉ ተመልካቾችም ጭምር አጠር አድርገህ ግለጽልን።
ጥሩ፣ thank you። ሁሉም ማህበረሰብ ሙስሊሙም ሙስሊሙ ማህበረሰብ ይሄ ሰልፍ ሰላማዊ ሰልፍ ነው። ይሄ ሰልፍ ቅድም የነገርኩልህ ዓላማ ነው ያለው። ከጀርባ ሌላ አጀንዳና ሌላ ዓላማ ስለሌለው ለሰልፉ በሰላም መጠናቀቅ አስተዋጽኦ እንዲያደርግ ነው። ሰልፉ ላይ ክርስቲያን ወገኖቻችንም ይሳተፋሉ ብለን ስለምንጠብቅ ይሄ በጣም ሰላማዊ በሆነ መልኩ እንዲጠበቅ ሁሉም የራሱን አስተዋጽኦ እንዲያደርግ፣ በተለይ ሙስሊሙ ማህበረሰብ በንቃት በአንድነት ይሄ ጊዜያዊ የሆኑ ትቶ በአንድነት የተፈጸመው የጋራ ጥቃት የጋራ ጉዳይና የጋራ የሆኑ ሺዎች ላይ ሴቶች ወጥቶ በሰላማዊ መንገድ ጥያቄውን ለመንግስት አቅርቦ በሰላማዊ መንገድ ወደ ቤቱ እንዲመለስ ነው ጥሪያችንን የምናስተላልፈው።
እጅግ አድርገን እናመሰግናለን ለሰጠህን ማብራሪያ። ሰልፉ ሰላማዊ ሆኖ በሰላም እንደሚጠናቀቅ ተስፋ እናደርጋለን። ይህንን ፕሮግራም እየተከታተሉ ያሉ መላው ዓለም ላይ የሚገኙ ሙስሊሞች በዱዓቸው እንዳይለያችሁ እንጠይቃለን። አመሰግናለሁ ወንድሜ።
ጀዛከላህ።
ክቡራን ተመልካቾቻችን፣ ቀደም ሲል የነበረን ቆይታ እንግዲህ በባህር ዳር ከተማ ከሰልፍ አስተባባሪዎች ጋር የነበረኝን አጠር ያለ የስልክ ቆይታ ነው የተከታተላችሁት። ፍጹም ሰላማዊ በሆነ መንገድ ለማስኬድ እንደታሰበ ነው እየተናገሩ ያሉት። እንደዚሁም በኮምቦልቻ ከተማም በተመሳሳይ ቀን በዛው ቀን ሰልፍ እንዳለ ነግረውናል። የኮምቦልቻ አካባቢ ያሉ ወንድሞችን በስልክ ካገኘናቸው በቀጥታ ለማስገባት እንሞክራለን። ነገር ግን በኮምቦልቻም እንደዚሁ ተመሳሳይ በሆነ መንገድ፣ ሰላማዊ በሆነ መንገድ፣ ሰላማዊ የሆኑ ሰላማዊ ሰልፋቸውን አድርገው ለመግባት እና ጥያቄያቸውን ለማቅረብ ነው። ይሄ ሰልፍ እየተቀጣጠለ ነው የሚሄደው። ምክንያቱም እስከ 22 ድረስ የክልሉ መንግስትም ይሁን ፌዴራል መንግስት ምላሽ እንዲሰጥባቸው የተነሱ ጥያቄዎች ነበሩ። እነዚህ በጣም ቀላል የሆኑ ጥያቄዎችን እስካሁን ድረስ ምላሽ እየተሰጠባቸው አይደለም። ይሄ ደግሞ ህዝበ ሙስሊሙን የሚያስቆጣ ነውና ቀደም ተብሎ ሊታሰብበት የሚገባ ጉዳይ ነበር። የተወደዳችሁ ተመልካቾቻችን፣ እንግዲህ ቀደም ሲል ከባህር ዳር ከተማ የሰልፉን እያስተባበሩ ካሉ ወንድሞች ጋር ቆይታ ማድረጋችን ይታወሳል። አሁን እንደገና ደግሞ ተመልሼ እዚሁ ወደ ኮምቦልቻ ከተማ ነው የምንሄደው። በነገራችን ላይ ኮምቦልቻ ከተማ የሪፖርተራችን እዛው ሰልፉ ላይ እንደሚገኝ ነው እኛም ያለን መረጃ የሚጠቅሰው። ግን በዚህ ጉዳይ ላይ ስለ ሰልፉ ምን ያህል ዝግጅት አለ፣ ምን አለ የሚለውን ነገር ለመናገር አንድ ሰው በቀጥታ ወደ በስልክ መስመሪያ አግኝቻለሁ። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ እንግዲህ በደረሰው የመስጂዶች ቃጠሎና የሙስሊም ንብረቶች ላይ በደረሰው አደጋ የተሰማንን ሀዘን መግለጽ እንወዳለን። እርስዎ አሁን ያሉበት ከተማ ኮምቦልቻ ላይ ነው ያለው?
ኮምቦልቻ ከተማ ላይ። አዎ።
ኮምቦልቻ በነገው ዕለት ደማቅ የሰላማዊ ሰልፍ ለማድረግ ዝግጅቱ እንደተጠናቀቀ መረጃዎች አሉንና እስቲ ስለ ሰልፉ አጠር አድርገው ይንገሩን። እንዴት ነው? ምንድን ነው ሊሆን የታቀደው?
ኮምቦልቻ ላይ ከዚህም በፊት በተያዘው ፕሮግራም ላይ ለ2 ቀናትና ለ3 ቀን ላይ በተያዘው ፕሮግራም ላይ ሳይሳካልን ቀርቶ ነበረ።
እሺ።
ምክንያቱም ኮምቦልቻ ላይ በተምታው ደረጃ ሁለት አይነት ስሜት በነበረበት አቅጣጫ ላይ ወደ አንድነት ለመምጣት እሑድ ዕለት በተያዘው ቀጠሮና ፕሮግራም በሚያምር ሁኔታ በአላህ ፈቃድ ስኬቱ ተሳክቶልናል። ከዚህ በፊት በነበረው የጥላቻ ፍላጎት ተወግዶ የአንድ አይነት ስሜት ተሰምቶን ከትናንትና ጀምሮ የቅስቀሳ ስራውን በ12ቱም ቀበሌዎች በአላህ ፈቃድ የቅስቀሳውን ስራ ሰርተናል። በጣም በተሳካ ሁኔታ ላይ ነው እንቅስቃሴ ያለው። አሁንም በወንድሞች እገዛ ፕሮግራሙ እንደቀጠለ ነው። ትናንትናም በገበያ ላይ በነበረው ቅስቀሳ ኮምቦልቻ ከተማ ላይ ለገጠር ማህበረሰቡ እንዲደርስና በአካባቢያቸው ላለው መረጃ ላይ
ይፋዊ ቅስቀሳ ነው የምታደርጉት? ይፋዊ ቅስቀሳ ነው።
ይፋዊ ቅስቀሳ በሞንታርቦ ነው ቅስቀሳ እያደረግን ያለ ነው። ስለዚህ 12ቱም ቀበሌዎች ላይ ባለበት ደረጃ ላይ የገጠሩ ቀበሌ ለንግድ ስለሚመጣ ወደ ገበያ እነሱም ባሉበት ደረጃ ላይ እንዲሰሙ ገበያ ድረስ በመስማት በመግባት ከመውጫና ከመግቢያ ጋር እንቅስቃሴ በማድረግ ሙሉ የሞንታርቦ ቅስቀሳ አድርገናል። ዛሬም ከጧት ጀምሮ የገጠር ቀበሌዎችን እንዳትረሱ አስታውሱ በሚል ደረጃ ላይ ተልእኮውን ሰጥተናል። ያ ለምሳሌ 3 እና 4 ቀበሌዎችን ነው የምነግርህ። ቀበሌ 506 በተባለበት ቦታ ላይ ልዩ ከሚታወቁ ቦታዎች ላይ እነዛ እዛ ላይ ተገናኝቶ ወደ ከተማ እና ወደ አዳራሽ የሚመጣበትን፣ በዚህኛው በገጠሩ ቀበሌ ደግሞ 08 09 እና በሚባሉበት ቦታዎች ለመሄደው በተመሳሳይ መገኛና መገንጠያ ቦታዎች ላይ እየተገናኘ በቀጥታ ወደ ከተማዋ እንዲገባና ዋ ኢስላማ በሚለው የመስጂዳችን ጥያቄ ለማስኬድ ትልቅ ዝግጅት ላይ ነው ያለ ነው።
መገናኛ ቦታ በየቦታው አድርጋችሁለታል ማለት ነው። መልካም። እስቲ ይሄንን ነገር እንደው ማሳወቅ ላለባቸው የመንግስት አካላት ጋር ማሳወቅና መተባበር እንዲተባበሯችሁ ድጋፍ የመጠየቅ ነገርስ ተከናውኗል?
ከተማዋ ላይ አልሐምዱሊላህ ማለትም ስሜቱን በጣም የተረዱት ይመስለኛልና የሁለቱ አቋም አለመግባባት በነበረበት ደረጃ ላይ እንጂ በጉዳይ አስፈጻሚዎች ላይ የፕሮግራሙ ተካፋይ ነበሩና ችግር የለውም። ምክንያቱም ሀገራዊ ጉዳይ ስለሆነ
ፍጹም ሰላማዊ ነው ፍጹም ሰላማዊ ነው።
ፍጹም ሰላማዊ በጣም የተባበሩበት ደረጃ still ነው። አሁን ድረስ አሚሮቻችን በውይይት ላይ ነው ያሉት፣ እዛው ካቢኔዎች ላይ በውይይት ላይ ነው ያሉት። ቅስቀሳው ሰላማዊ እንዲሆን የራሳቸው ጥንቃቄ አድርጉ፣ እኛም አጋዥ ነን በሚል ደረጃ ላይ ምንም ችግር ሳይኖር ያው እየተባበሩ ነው ያሉት።
እንደው በተለያየ አካባቢዎች ላይ እንዲህ አይነት የነቃ ተሳትፎ ሲኖረው ሙስሊሙ ደስ የማይላቸው አካላት አሉና ይሄንን ሰልፍ ተጠቅመው አቅጣጫውን ለማስቀየር ቤተክርስቲያናት ላይ ጉዳት ለማድረስ እንቅስቃሴ የሚያደርጉ ሰዎች አይጠፉም። እነኚህን ለመከላከል የእናንተ ኮሚቴ ምን ሰርቷል?
የኛ ኮሚቴ ባለበት ደረጃ ላይ እውነት ነው አይደለም ቅስቀሳው ከመጀመሩ በፊት ባለፈው ቀርቶ ቅስቀሳው ከተጀመረ እንኳ ፕሮግራሙ እንዳይሳካና እንዲቀር፣ ምክንያቱም ሌላ አይነት ሀሳብ እየሰጡ ሰውን ብዥታ ሁሉ ፈጥሮብን ነበረ። ፕሮግራሙን እንዳይሄድ በግለሰቦች ስም መጥራት የምንችላቸው ሰዎች ፕሮግራሙን እንዳያስኬዱ ትልቅ ጥረት ሲያደርጉ ነበሩ ሰዎች ነበሩ። ነገር ግን እነዛን ሰዎች ደግሞ በከፊልም ቢሆን በሙለተኛ እኔም እንደ ተጨባጭነት ደግሞ በኃላፊነቴ የአማራ ክልል ደቡብ ወሎ ሙሳ ዞን ኮምቦልቻ ወረዳ ወጣቶች ኃላፊ ነኝና ችግሮች የት ላይ እንዳሉ ከዚህም በፊት ለአረለም ለእምነቶች ለውጥ ፈልገው ለመጡት ስራ አስፈጻሚዎች ፈተና የነበሩ ሰዎች ስለነበሩ ምክንያቱም በማስረዳት ጉዳዩ እንዲፈታ ተደርጓል። አሁን የነዛ ሰዎች እንዳይሳካ ቢያደርጉም ስኬታማ ለመሆኑ ስትረጋገጠ ነገ ሰፊ ድልና ብዙ ህዝብ እንደሚወጣልን እርግጠኛ ሆኛለሁ።
ኢንሻአላህ። እኔ አሁን የኔ ጥያቄ ምንድን ነው፣ በቤተ ክርስቲያናት ላይ ጥቃት እንዳይደርሱ ሆን ተብሎ ተደርጎ ሙስሊሞች ይሄን አደረጉ የሚባል ነገር በተደጋጋሚ እያየን ስለሆነ የእናንተ ይሄንን ለመከላከል ያደረጋችሁት ዝግጅት ምንድን ነው?
እውነት ነው
ቤተ ክርስቲያኖችን ለመጠበቅ ያደረጋችሁት ዝግጅት አለ ወይ ነው?
አለና።
አዎ፣ በዚህ በኩል ተዘጋጅታችኋል፣ ምንም አይነት ችግር አይፈጠርም፣ ክፍተት የለም ብላችሁ ታስባላችሁ?
አዎ፣ ማለትም እንዲህ በሀሳቡ ብቻ ሳይሆን የተዘጋጁ ልጆች አሉን።
አዎ፣
ከኛ በዚህ በተመሳሳይ ያሉት ልጆች ዝግጅት አድርገዋል።
በደንብ ተዘጋጅተዋል።
በቃ ጥበቃ ውስጥ ድረስ ባሉበት ደረጃ እኛን መስሎ ለሚገባው ሰዎች እንኳ የኮምቦልቻን ማህበረሰብ የማይወክል መሆኑንና እዛም ቤተክርስቲያኑ ወይንም ቤተ እምነቱ ላይ አይደለም የሚወረወር ድንጋይ ሰው ፊቱን ዙሮ እንዳያልፍ የሚደረጉ ወጣቶችም ዝግጅት አድርገዋል። ዝግጁ ላይ ነን።
በትክክል እየተጠበቀ ነው። በጣም ጥሩ። እንደው በዕለቱ ስትወጡ ከምትይዟቸው መፈክሮች ውስጥ እስቲ የተወሰኑትን በለን።
እሷ ላይ አሁን ማነው የኛ አሚሮች እየተነጋገሩባት ነው።
አዎ
ምክንያቱም መፈክሩ ይቅር የሚልም አቋም ቅድም ባልኩበት ደረጃ በሁለት አይነት አቅጣጫ የነበረ ጉዞ ነበርና ፕሮግራሙ እንዲቀጥልም እንዳይቀጥልም ከሚያደርጉት ወንድሞች
አዎ አዎ
መፈክሩ ይቅርና አይሆንም የሚለው አንዱ team ነበረ።
አዎ
መፈክሩ ለምንድን ነው የሚቀረው? ተልእኮ ነው፣ መልእክት ነው።
አዎ
ግለሰቦችን አይንካና ወደ ፖለቲካ system አይሂድ እንጂ በይቱላህ አደጋ የደረሰበት።
አዎ።
ስለዚህ ለምንድን ነው መልእክቱ የማይተላለፍልን የሚል የሁለት አለመስማማት ባህሪ ነበር፣ ስሜት ነበር።
በምን ተስማማችሁ አሁን?
እኔስ ይህም ባህሪ ለማስታረቅ አሁን የከተማ አስተዳደር ገብተው የሁለቱም ኮሚቴዎች ውይይት እያደረጉባት ነው። ይቀጥል አይቀጥል የሚለውን ነገር ላይ ውሳኔ ያላስቀመጡባትም።
በቅርብ ሰዓት ትወስናላችሁ።
ይሄ ዝግጅት ላይ ነው ያለው፣ ገና አልታወቀም እንጂ እኛ ጽሁፉን አዘጋጅተናል።
በጣም ጥሩ። ማስተላለፍ የምትፈልገው መልእክት ካለ በኮምቦልቻ አካባቢ ሰልፍ ለሚወጣው ማህበረሰብ ህዝበ ሙስሊም ሆነ የሌላ ሃይማኖት ተከታይ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጥ።
እሺ፣ ማስተላለፍ የምፈልገው መልእክት ምንድን ነው? ምናልባት የፖለቲካ ቁማርተኞች እንደ ኢስላም ወይንም እንደ ወሎ ባለበት ደረጃ ላይ ቢላዋ ብቻ ሲለያቸው በአንድ አብሮ የሚበሉ በአንድ አብሮ የሚጠጣው ማህበረሰብ ምናልባችም ቁማርተኞች ስኬታቸው ሌላ ስለሆነ የአድማጮች ሁሉ ከዚህ በኋላ ግንዛቤ ውስጥ እንዲያስገቡ የምፈልገው ነገር በቃ እኒህ ቁማርተኞች እኛን አደጋ ውስጥ ለማስገባት አሁን አይደለም ከ27 ዓመት በፊት ባለበት ጀምሮ ሲደክሙ ሲደክሙ መጨረሻ ላይ ያላቸው ስኬት እኛን ማባላት ስለሆነ አንባላም፣ ቤተሰቦች ነን በሚለው ደረጃ ላይ ሁሉም ቤተ እምነት ወንድም ሙስሊሞች ወንድሞቻችን ይህን ግንዛቤ ውስጥ አስገብተው ሰልፉ ንጹህ ሰላማዊ በሆነ ጉዞ ላይ እንደምናስኬድና ከእነሱ ጋር ምንም አይነት ጥያቄ አለመኖሩን ማስተላለፍ ነው የምፈልገው።
አዎ አዎ እጅግ አድርገን እናመሰግናለን ለሰጠህን ማብራሪያ። እንግዲህ ሰልፉ ሰላማዊ ሆኖ ምንም አይነት ጉዳት ሳይደርስ እንዲጠናቀቅ ምኞታችንን እንገልጻለን። ተመልካቾቻችንም ይሄ ሰልፍ የተሳካ እንዲሆን ዱዓ እንዲያደርጉላችሁ እንጠይቃለን። አመሰግናለሁ ወንድሜ።
እናመሰግናለን። ጀዛኩሙላህ ኸይራን። መርሐባ።
ክቡራን ተመልካቾቻችን፣ በሁለቱም ሀገራት ላይ ያሉ የሰልፉ ኮሚቴዎች ጋር ያደረግኩትን ቆይታ ነበር በስልክ ስትከታተሉ የቆየው። ለሰጡኝ ማብራሪያ ሁለቱንም ወንድሞቼን ከልብ አመሰግናለሁ። ይሄ ሰልፍ የተሳካ፣ የተቃናና ሰላማዊ እንዲሆን በየአካባቢው ያላችሁ ወጣቶች የእናንተ ኃላፊነት ትልቅ ነውና በትኩረት እየተከታተላችሁ የሚገባንን ጥያቄ ብቻ ጠይቀን በሰላማዊ ህዝብ ወደ ቤቱ እንዲገባ ትልቅ እንቅስቃሴ እንድታደርጉ እንደ ዛውያ ቴሌቪዥን መልእክታችንን ልናስተላልፍ እንወዳለን። በተረፈ ደግሞ ይህንን ሰልፍ ለርካሽ ፖለቲካ ፍጆታ ለመጠቀም የምትሞክሩ ሰዎች ወደ ቀልባችሁ ተመለሱ። ሀገር አፍራሾች ናችሁ። ሀገርን አታፍርሱ። ሀገር የጋራ ናት። ሀገር ፈርሳ እናንተ ብቻችሁን ልትጠቀሙ አትችሉም የሚል መልእክታችንን ከወዲሁ ልናስተላልፍ እንወዳለን። በሰላም እንደሚጠናቀቅ ተስፋ እናደርጋለን። የኮምቦልቻውም ይሁን የባህር ዳሩ ሰልፍ በዕለቱ ምን እንደሚመስል እንግዲህ በቦታው በሚገኙ ባለሙያዎቻችን፣ በቦታው በሚገኙ ዘጋቢዎቻችን አማካኝነት እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። መንግስት አፋጣኝ መልስ እንዲሰጥ ህዝበ ሙስሊሙ ይፈልጋል። ከ300 ሚሊዮን ብር በላይ ወድሟል። ስለዚህ የዚህ ተጠያቂው በተለይ በቀጥታ የሚመለከተው የአማራ ክልላዊ መንግስት ነውና የአማራ ክልላዊ መንግስት ሌሎች ሀገሮች ላይ እንደሚደረገው ሰላማዊነት የጠበቀ የካሳ ክፍያና የይቅርታ እንዲጠይቅ አሁንም ህዝቡ እየጠየቀ ነው ያለው። ሰልፎች የሚቀጥሉ ነው የሚሆኑት። መግለጫውን በኋላ ላይ እናስተላልፍላችኋለን። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።